Setting ምክንያት watch hour ብትሞሉ ቻናላችሁን monetize እንደማታደርጉ ታውቃላችሁ። ዛሬ የዩቲዩብ አከፋፈት ሙሉን እናያለን። እንዴት monetize part ኡን setting ኦችን on እንደምናደርግ አብረን እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። ዛሬ ማሳያችሁ በስልክ ነው። Next ደግሞ በኮምፒውተር እንዴት እንደሚከፈት አሳያችኋለሁ። ወደ አከፋፈቱ እንሂድ። የስልካችን Gmail የሚለው ላይ እንገባለን። የገባ ኢሜይል ካለ or ደግሞ አሁን ዛሬ የምናየው አዲስ ስለሆነ add another account የሚለውን እነካለን። እዚህ ጋር ጉግል የሚለውን እነካለታለን። እንደዚህ አይነት page ይመጣላችኋል። Then ምንድን ነው የምታደርጉት? Create account ነው for myself። ስለዚህ እዚህ first name ላይ የራሳችሁን የመጀመሪያ ስማችሁን በአማርኛ አይቻልም፣ በእንግሊዝኛ ነው መጻፍ የምትችሉት። First name ላይ የሚለው digital ID ያችሁ ላይ ፋይዳ ላይ ባለው መሰረት ነው መሙላት ያለባችሁ። የኔን ልሙላና ላሳያችሁ። እሺ፣ ይህን ዓመተ ምሕረቱን እናንተ እንዳታዩ ቀያይሬ ልሙላው። Gender የሚለው ላይ female ከሆናችሁ female፣ male ከሆነ male የሚለውን ትመርጣላችሁ። Then እሱን ከመረጣችሁ በኋላ next የሚለውን ትጫናላችሁ። ከዛ እዚህ ጋር እንደምታዩት ሁለት አማራጮችን ሰጥቶኛል። ሶስተኛ እናንተ መቀየር ወደምትፈልጉት create own Gmail ማለት ትችላላችሁ። እዚህ ላይ ያለው ከተመቻችሁ ግን በአንዱ መግባት ትችላላችሁ ማለት ነው። ለምሳሌ የመጀመሪያውን click አድርጌ next እላለሁ። ከዛ password ያመጣላችኋል። Password ከ8 digit በላይ ቁጥርና ፊደል ብታቀላቅሉ more የተሻለ ስለሆነ ቁጥርና ፊደል ማቀላቀል ትችላላችሁ። ቀጥሎ ምንድን ነው የምትሉት? Next ትሉታላችሁ። Account ኣችን ተከፈተ ማለት ነው። ይህንንም next እንለዋለን። ወደ ስር መታችሁ agree ትላላችሁ ማለት ነው። እዚህ ጋ ምንም ሌላ የምትነኩት ነገር የለም። Accept የሚለውን ትነኩታላችሁ። Then ከፍቶልናል። የተከፈተልንን ኢሜይል ደግሞ check እናደርጋለን። አንድ አፍታ Gmail ኣችሁን clear አድርጉትና ተመልሳችሁ ድጋሚ Gmail ላይ ገብታችሁ check አድርጉት። ከላይ አላመጣ ካላችሁ ያው እንደምታዩት አዲስ የተከፈተው ኢሜይል ከስር በእንደዚህ አይነት መልኩ ይመጣላችኋል። ውስጥ ምንም ነገር ስለሌለው ይህን ይመስላል። ስለዚህ እዚህ ጋር ያለውን ወደ Google Chrome ከሄድን በኋላ YouTube ብለን እንገባለን። ወደ Google Chrome YouTube ብለን ከገባን በኋላ እዚሽ ዳር ላይ የምታዩት ሶስት ነጠብጣቧን desktop site የምትሏን on እናደርጋለን። ይሄ ለምን ይጠቅመናል? እዚህ ጋር የሚያሳየንን የዩቲዩብ የሞባይሉን ወደ ኮምፒውተር ወደ desktop ይቀይርልናል ማለት ነው። ስለዚህ አሁን ወዴት እንሄዳለን? እዚህ ጫፍ ላይ መጀመሪያ የገባ አዲስ ኢሜይል አለ። Then switch account ስንለው አዲሱን ኢሜይላችንን ከስር ያሳየናል ማለት ነው። ወደ አዲሱ ኢሜይል ከመግባታችን በፊት እዛው የመጀመሪያው ኢሜይል ላይ አንድ አጠር ያለ ፋይል ዝም ብለን upload እናደርጋለን። ይህንን ለምን መሰላችሁ የምናደርገው? ዩቲዩብ ላይ እንደምታውቁ በጣም ብዙ ኢሜይሎች አሉ፣ በጣም ብዙ ሰዎች አሉ እና እናንተ የራሳችሁን ያሰባችሁትን ስም create account ከማድረጋችሁ በፊት በዛ ስም አለ ወይ የሚለውን ነገር እርግጠኛ መሆን አለባችሁ። ምክንያቱም ሰው የእናንተን user ጽፎ ሲገባ ተመሳሳይ ብዙ ካለ የእናንተ የመምጣት chance ኡ በጣም ዝቅተኛ ነው የሚሆነው። ስለዚህ እሱን part እንዴት አድርጋችሁ የራሳችሁን ስም ሌላ ቦታ እንዳለ እንደሌለ እንደምታዩት አሳያችኋለሁ። Then upload ስትሉት ይህን የመሰለ ነገር ይመጣላችኋል። Select file የሚለውን ከነካሁት በኋላ ከጋለሪ ላይ ፋይል መርጥለታለሁ። አጠር ያለ GB ው አነስ ያለ ለእናንተ ለማሳየት ስለሆነ GB ው አነስ ያለ file upload አደረግለታለሁ። አሁን እዚህ ጋር አንድ ነገር ላሳያችሁ። Plus የሚለውን እነካና ወደ Gemini እንሄዳለን። ወደ Gemini ብለን ጽፈን ከገባን በኋላ በተለይ የዩቲዩብ ስም የሌላችሁ ሰዎች ስም ኬት ላምጣ ብላችሁ ከምትጨናነቁ AI ን ተጠቅማችሁ እንዴት ስም እንደሚሰጣችሁ እዚህ ጋር አብረን እናያለን። ለምሳሌ እናንተ መስራት የምትፈልጉት ቴክኖሎጂ ላይ ከሆነ ለ Gemini በአማርኛ አሪፍ አድርጌ እጽፍላታለሁ። ስለዚህ Gemini ላይ አሪፍ አድርጌ ጻፍኩላት። "Hi Gemini፣ YouTube channel ልከፍት ነው፣ አሪፍ የሆነ ስም ከዚህ" እዚህ ጋር ከንረስቻለሁ። "ከዚህ በፊት የሌለ unique name ቴክኖሎጂ እና tech channel ላይ ነው ምሰራው፣ 10 list እንድትሰጠኝ ማለት ነው። Then ምንድን ነው ቀስቱን ነካለሁ። ይሄ ምን ያደርጋል? ከራሳችሁ create ገና አስባችሁ ምን ብላችሁ ከምታደርጉ በቀላሉ እሷ ከምትሰጠን ውስጥ ደግሞ እሷም የሰጠችንን እንዴት አድርገን እርግጠኛ እንደምንሆን አሳያችኋለሁ።
Then እዚህ ጋር እንደምታዩት ሰጥታኛለች። ለምሳሌ ጊዝሞሎግ የሚል ስም ሰጥታኛለች። አዳዲስ ቴክኖሎጂ፣ ከዛ ቴችኔት የሚል አለ፣ ባይቲ ኢትዮጵያ የሚል አለ፣ ኮሬፊክስ የሚል አለ፣ Innovate Next Generation Tech፣ Cyber Amharic፣ Logic Hub፣ ቤት ሀበሻ የሚለውን ኮፒ ላርገውና ወደ ትሄዳለሁ። ቅድም upload ወዳረኩት ሄድና ይህንን save አደርገዋለሁ። ቅድም ወደ upload ወዳረኩት ሄድና እዚች ጋር ሌላ ምንም አልነካም። Detail ላይ እንዳለ ሆኖ show more የሚለውን እነካለሁ። Show more የሚለውን በምትነኩ ሰዓት ላይ አዲስ YouTube በቅርቡ የጨመረው አንድ feature አለ። ምንድነው? Collaboration የሚለው። ስለዚህ collaboration የሚለውን ስንነካ ይሄ collaboration እንደ repost አይነት ነው። ለምሳሌ እናንተ ሌላ ቻናል ካላችሁ ወይ ደግሞ ሌላ የምታውቁት ሌላ ትልቅ ትልቅ subscriber ያለው ቻናል ካለ ይሄን የለቀቃችሁትን ቪዲዮ ለሁለት share አድርጋችሁ መልቀቅ ትችላላችሁ፣ እንደ repost ማለት ነው። Then እዚህ ጋር search የሚል ይመጣል። እዚህ ጋር ለምሳሌ ሀበሻ ብል የሚታያችሁ ከሆነ ሀበሻ ብል አያችሁ፣ በጣም ብዙ YouTube ቻናሎች መጥተዋሉ። ከ10 በላይ የተለያዩ አሉ። እናንተ ሞክሩ። እናንተ ባሰባችሁት ስም ብትሞክሩ ቻናል ካለ ያመጣላችኋል። እስቲ አሁን Gemini የሰጠኝን ደግሞ ስም ላስገባላት። እዚህ ጋር space ላርግለት። አያችሁት? ምንም አይነት ተመሳሳይ ቻናል አላገኘም። ስለዚህ Innovate ሀበሻ Tube ልበለው። Wow፣ አሪፍ ስም ነው የሰጠኝ። ግን ቅድም እንዳያችሁት ሀበሻ ስል ብዙ መጥቶልኛል። እናንተ እሱ ከሰጣችሁ ከ10 name ውስጥ የፈለጋችሁትን መጠቀም ትችላል። ለምሳሌ tech tech ብቻ ብል tech ብቻ ብል አያችሁ ይሄ ሁሉ YouTube channel አለ ማለት ነው። ስለዚህ ስም check አድርጋችሁ ብትከፍቱ more የተሻለ ነው። ይህንን part አሁን ያሳየኋችሁ ለዚህ part ብቻ ነው የሚጠቅማችሁ ስም check ለማድረግ። ለዛውን cancel ብዬ እወጣለሁ። ይህንንም ሄጄ X አረገዋለሁ፣ X አረገዋለሁ። Then ያገኘነውን አዲሱን ስም ኮፒ ካረግን በኋላ፣ search ካረግን በኋላ አሁን ምንድን ነው የምናደርገው? አዲሱ ኢሜይላችን ላይ ዳር ላይ ስንነካ create a channel የሚል አለ። Create a channel የሚለውን እነካለን። Then እዚህ ጋር እንደምታዩት በስም ያመጣ፣ ምክንያቱም ኢሜይሉ ላይ ባለው ማለት ነው። እኔ በስሜ አይደለም የፈለጉት። ስለዚህ ምንድን ነው ማድረገው? ልክ አጠፋውና ቅድም ከ collaborate ላይ ኮፒ ያደረኩትን paste አደርጋለሁ። ስለዚህ Innovate ሀበሻ Tube በሚለው ከስር ደግሞ ተመሳሳይ ስም ስለሌለው እዚህ ጫፍ ላይ እንደምታዩት ምን አድርጎልናል? Right አድርጎልናል ማለት ነው። Create ከማለቴ በፊት picture ያዘጋጃችሁት ካለ picture ብትጠቀሙ more የተሻለ ነው። ያዘጋጃችሁት ከሌለ ግን እዛው Gemini ላይ ተመልሰን አዲስ new chat እናስገባለታለን። New chat ካስገባን በኋላ ቀስቷን plus ኧን እንደምታዩ ምን እንለዋለን? Image፣ create image እንለዋለን። Then ምንድን ነው Innovate ሀበሻ የሚለውን paste ካረኩ በኋላ create YouTube logo፣ YouTube logo ብላችሁ አንድ በአንድ ማለቱን እንዳትረሱ። አንድ በአንድ። Then ምንድን ነው ማድረገው? ቀስቱን ነካለታለሁ። እዚህ ጋር እንደምታዩት ይህን የመሰለ ሎጎ ሰጥቶኛል። እናንተ ከፈለጋችሁት በዚሁ መቀጠል ነው። ካልፈለጋችሁ ደግሞ የተሻለ እስከሚሰጣችሁ ድረስ መሞከሩ እንዳትረሱ። እኔ ይሄ ተመችቶኛል። ቀስቱን ነካና download አደርገዋለሁ። ስለዚህ አሁን ወደ ምን ይመለሳለሁ? ወደ YouTube ይመለስና እዚህ ጋር select picture የሚለው ላይ upload የሚለውን ስንነካ ጋለሪን ይከፍታል። Then ምንድነው ጋለሪ ውስጥ ያለውን ቅድም download ያደረኩት ይቀመጣል። እሱን ነካለታለሁ ማለት ነው። Zoom ኡን ቀንሼለት ምንድን ነው የምለው፣ zoom ኡን ካስተካከልኩለት በኋላ አያችሁት፣ እዚህ ጋር profile picture ኡን ተቀብሎኛል። አሁን ምንድነው የማደርገው? Create channel የሚለውን አንዴ click አደርግለታለሁ።
Then ቻናሉ ይከፈታል ማለት ነው። ይሄ ቻናል ከዚህ በኋላ ቪዲዮ ማየት ከፈለጋችሁ ዩቲዩብ ላይ የተለያዩ ነገር search ስታደርጉ እዚህ ቻናል ላይ ሆናችሁ search ማድረግ እንዳትረሱ። ምክንያቱም channel build your history የእናንተን ያለፈውን ቻናላችሁን ስለሆነ የሚጠይቀው፣ ኢሜይሉም አዲስ ቻናሉም አዲስ ስለሆነ check ማድረግ እና ደግሞ መጠቀም፣ የሰውን ቪዲዮ like ማድረግ፣ comment ማድረግ ይጠበቅባችኋል ማለት ነው። Profile picture ኡን ካላመጣላችሁ ድጋሚ refresh ታደርጉታላችሁ፣ ያመጣዋል። ታመጣልኝ። ስለዚህ ይሄ አሁን አዲስ ቻናል ነው። ውስጥ የሚስተካከለውን setting ደግሞ አብረን እናያለን። አሁን ምን የሚለውን እነካለን። Manage video የሚለውን አንዴ click እናደርገዋለን። Then አዲስ tab ይከፍትልናል። እንደምታዩ "Welcome to studio" ይላል። እሱን continue ብለን እናልፋለን። አሁን ወዴት እንሄዳለን? እዚህ ስር ላይ እንደምታዩት እዚህ ስር ላይ setting ምልክት አለች። እሷን የ setting ምልክት ስንነካ አንደኛ ላይ ጀነራል፣ ሁለተኛ ላይ ቻናል ይላል። እኛ እነዚህ ሌሎቹን ሁሉንም አንፈልጋቸው፣ ቻናል የሚለው ላይ እንሄዳለን። Then channel ላይ basic ላይ በኋላ ስለምንመለስ እዚህ ጋር እችን part እንዳትረሱ። Advance አለ። Advance ላይ ምንም የምንነካው የለም። Then feature የሚለው ላይ እንሄዳለን። Feature የሚለው ላይ ከሄድን በኋላ አንደኛው automatically enable ነው። Then ሁለተኛው ላይ ያለውን verify phone number የሚለውን አንዴ እነካዋለሁ። Then እዚህ ጋር እንደምታዩት verify phone number ላይ የአሜሪካን አምጥቶልኛል። ምን እለዋለሁ? እዚህ ጋር ኢትዮጵያን እፈልጋታለሁ። ኢትዮጵያ አለ። ስለዚህ ስልክ ቁጥሬን እንጠቀማለሁ ማለት ነው። እናንተም የራሳችሁን ስልካችሁን ስልክ ቁጥር መጠቀም አለባችሁ። ምክንያቱም verification በስልካችሁ ስለሚልክ verification ኑን ደግሞ ማስገባት አለባችሁ። ስለዚህ ከእናንተ የራቀ ስልክ አይደለም መፈለግ ያለባችሁ። Then next የሚለውን እነካዋለሁ። ኦ አያችኋ፣ በዚህ ስልክ ቁጥር በጣም ብዙ account ስለከፈትኩ እምቢ አለኝ። ስለዚህ ሌላ ስልክ ቁጥር ልጠቀም። አዎ፣ ይህን ስልክ ተቀበለ። Then ምንድነው 6 digit code ይገባል። እሱን 6 digit code ሲገባ ከስልካችሁ ላይ ወስዳችሁ እዚህ ላይ ታስገባ አትረሱ። ታዩት ራሱ refresh አረገና ሁለተኛው intermediate የሚለውን enable ብሎልናል ማለት ነው። ሶስተኛው እናንተ በዚህ ቻናል ቪዲዮ ማየት አለባችሁ፣ comment መስጠት አለባችሁ፣ like ማድረግ አለባችሁ፣ ጥሩ relation ሊኖራችሁ ይገባል፣ ቪዲዮ መጫን አለባችሁ። የዛን ሰዓት ይሄ build your history channel የሚለው በራሱ on ነው የሚሆነው። ሁለት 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 ወር እየቆጠረ፣ ያ ማለት ይሄ channel history build የሚለው ነው። ከ2 ወር በኋላ ተመልሳችሁ መታችሁ check ማድረጋችሁን እንዳትረሱ። አሁን ቀጥሎ ወዴት እንሄዳለን? ወደ basic information እንሄድን። ይሄ part ለምን መሰላችሁ የሚያስፈልገን? ወደ ቻናላችን cancel ብለን ከተመለሳችሁ በኋላ እዚህ ከመጨረሻው ሶስተኛ ላይ የዶላር ምልክቱ ጋር ስትሄዱት earn on YouTube ላይ እንደምታዩት location ስላልተቀየረ፣ ኢትዮጵያ ደግሞ ተከፋይ ስላልሆነች enable ነው ይህ ቦታ። ስለዚህ ብዙ ልጆች በውስጥ መስመር ልካችሁልኛል። ይሄ ቦታ እንዴት እንደሚስተካከል ላሳያችሁ። ስለዚህ ይህም ቦታ የምንለዋለን update your location የሚለውን ስንነካ ወደ setting ኣችን ይወስደናል ማለት ነው። Setting ኣችን ላይ የመጀመሪያው እንደምታዩ country residence የሚለውን select ካረግን በኋላ ብዙ ሀገራት አሉ። እኔ ግን የምመክራችሁ አፍሪካ ሀገራት ላይ ብታደርጉት more የተሻለ ነው። United States ማድረግ ትችላላችሁ። ስለዚህ United States የሚለውን ነክታችሁት save ትሉታላችሁ ማለት ነው። ወይ ደግሞ እናንተ በሚቀለል፣ እኔ ለምሳሌ ብዙ ጊዜ account ኦቼን monetize ማስደርገው ኬንያ ነው። ኬንያ የሚለውን ነክቼ save የሚለውን እጫነዋለሁ። Then ይሄ ቦታ refresh ያደረግና በእንደዚህ አይነት መንገድ ይከፍትላችኋል ማለት ነው። ስለዚህ get notify የሚለውን ስትነኩት ልክ ቻናላችሁ ይሄ 1000 subscribe እና 4000 watch hour ስታሟሉ በ long video ይሄ ቦታ ላይ ሰማያዊ የምትመጣ መስመር አለች፣ ይቆጥርላችኋል። በ short ከሆነ ደግሞ 10 ሚሊዮን view ሊኖራችሁ ይገባል፣ 1000 subscribe ካሟላችሁ በኋላ ማለት ነው። ስለዚህ ትክክለኛ verify የሆነ የቻናል አከፋፈት ይህንን ይመስላል። እንደዚህ አይነት ጠቃሚ ቪዲዮዎችን ማግኘት የምትፈልጉ ከሆነ ቻናሌን subscribe ማድረግ እንዳትረሱ። ሜርሲ ነኝ። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ። Bye.